አዲስና ወቅታዊ ባንክ በምስረታ ላይ። የቤት ባለቤት የመሆንና ሀብት የመፍጠር ጉዞ በገንዘብ እጥረት ምክንያት ህልም ሆኖ እንዳይቀር የሚያግዝ አለኝታ እየመጣ ነው። ኦቪድ ቤቶች ባንክ አክሲዮን ማህበር ከብሔራዊ ባንክ ፍቃድ በማግኘት የቤት መግዣና መስሪያ ብድር አቅርቦትን በማቃለልና ሌሎች ባንክ አገልግሎቶችን በመስጠት ለባለ አክሲዮኖች ጠቀም ያለና ዘላቂ ትርፍ የሚያስገኝ ባንክ። መግዛት የሚቻለው የአክሲዮን መነሻ ከ200 ሺህ ብር ጀምሮ ነው። የአክሲዮኑ 25% በቅድሚያ ይከፈላል። አክሲዮኖቹ በኢትዮጵያ ንግድ ባንክ፣ በዘመን ባንክ፣ በህብረት ባንክ፣ በአማራ ባንክ፣ በዳሽን ባንክ፣ በፀሐይ ባንክ፣ በወጋገን ባንክ፣ በኦሮሚያ ኮርፖሬቲቭ ባንክና በአቢሲኒያ ባንኮች በመሸጥ ላይ ነው። ለተጨማሪ መረጃ አትላስ ፕላቲኒየም ፕላዛ አራተኛ ፎቅ ይምጡ ወይም በስልክ ቁጥር 0904 15 14 11 ይደውሉ ወይም www.ovidbetochbank.com ላይ ያገኙናል። ህልሞን ይኑሩ፣ ሀብት ይፍጠሩ። ኦቪድ ቤቶች ባንክ አክሲዮን ማኅበር በምስረታ ላይ። ይህ አዋዜ ሰበር ነው። በእስራኤልና በሄዝቦላ መካከል የተካሄደው ግጭት ድራማዊ በሆነ መንገድ ወደ ፍጻሜ መቃረቡን የሚያሳይ ዜና ነው እየደረሰን ያለ ነው። እስራኤል ባሰማራቻቸው ወደ 100 የሚደርሱ የጦር ጀቶች የደቦ ድብደባ፣ አስቀድሞ የማጥቃት እርምጃ በሺዎች የሚቆጠሩ የሄዝቦላ ሮኬት መተኮሻዎችን ማውደሟን አስታወቀች። ይህንንም በማድረግ ሄዝቦላ ለሳምንታት በእስራኤል ላይ በቀል ለመውሰድ ያደረገውን ዝግጅት አክሽፌዋለሁ ትላለች። እንደ እስራኤል መከላከያ ኃይሎች መግለጫ ከሆነ መተኮሻዎቹን ሄዝቦላ ሰሜን እስራኤል ላይ በተወሰነ ደግሞ ማዕከላዊ እስራኤል ላይ ለመተኮስ የወደራቸው ነበሩ። ይህ የሄዝቦላን የበቀል ጥቃት ዝግጅቶች ያከሸፈ ግዙፍ የአየር ድብደባ የተካሄደው ደቡባዊ ሊባኖስ ውስጥ ነው። ቦታዎቹ በአብዛኛው በደን የተሸፈኑ እንደነበሩና የእስራኤል ድብደባዎችም እነዚህ በደን የተሸፈኑ ስፍራዎች ላይ እንደነበር ተዘግበዋል። ሄዝቦላ ራሱን ለመጠበቅ ሲል በአብዛኛው ተኩሶችን የሚያካሂደው ደኖችን ከለላ አድርጎ እንደሆነ ይታወቃል። ሄዝቦላ በበኩሉ በሰጠው መግለጫ 11 የእስራኤል ወታደራዊ ስፍራዎች ላይ የተነጣጠሩ 320 ሮኬቶችን ተኩሻለሁ፣ በዚህም ፍጹም ስኬታማ ነኝ በማለት አስታውቋል። በዚህም ጋር ተያይዞ የመጀመሪያ ደረጃ ያለውን የጥቃት የበቀል እርምጃ ማጠናቀቁን አስታውቋል። የሄዝቦላ ኢላማዎች የተነጣጠሩት በላይኛው ጋሊሊ ክፍሎች መሆኑንም ገልጿል። ይህ በእንዲህ እንዳለ የራሽያ መከላከያ ሚኒስቴር በሰጠው መግለጫ ወደ ኩርስክ ከገባው የዩክሬን ኃይል ውስጥ 4500 ያህሉን እስካሁን መደምሰሱን አስታወቀ። ከዚህ ጋር ተያይዞ በርካታ የጦር መሳሪያዎችም እንደዚሁ የጋዩ መሆናቸውን ገልጿል። እንደ ራሽያ መከላከያ ሚኒስቴር መግለጫ እስካሁን 26 ብረት ለበስ ተሽከርካሪዎች፣ 6 ታንኮች እንደዚሁም 17 ተዋጊ ብረት ለበስ ተሽከርካሪዎች ተደምስሰዋል። መግለጫው አክሎ እንደገለጸው የዩክሬን ኃይሎች ወደፊት ንቅንቅ ለማለት የቻሉበት ሁኔታ በሙሉ ተዘግቷል። ይኸው ነው ኢሳያስ ለጠዋቱ።
ዓለም እንግዲህ አሁን ከሂዝቦላ ስንመለስ ሂዝቦላ counter attack አድርጓል ማለት ነው እና ያደረሳቸው ጥቃቶች አልተዘረዘሩም። እስራኤልስ ደግሞ እንደተናገረችው ከሆነ አክሽፌዋለሁ ስትል ከዚህ በኋላ ተጨማሪ አቅም አይኖረውም ለማለት ነው ወይ?
እስራኤል ጦርነቱን ለመቀጠል በዋነኛነት ሄዝቦላ በዛሬው ዕለት ሊያካሄድ ያቀደውን አክሽፌያለሁ ነው። አሁን ለምሳሌ በዜና ላይ እንደሰማኸው 100 የጦር ጀቶችን በመጠቀም በሺዎች የሚቆጠሩ መተኮሻዎችን አወደምኩ ነው። ስለዚህ ሄዝቦላ ወደ ሊባኖስ ሊተኩሳቸው ካቀዳቸው ውስጥ ብዙዎቹን አምክኛለሁ ነው። በሌላ በኩል ደግሞ ሄዝቦላ እንደሰማኸው 320 ሮኬቶች ተኩሻለሁ፣ እነዚህም 11 የእስራኤል ወታደራዊ ስፍራዎች ላይ የተነጣጠሩ ነበሩ፣ ተልእኮዬም ፍጹም ስኬታማ ነው በማለት እሱም ማጠናቀቁን ገልጿል።
እና እስራኤልም ጦርነቱን የመቀጠል ፍላጎት እንደሌላትና የዚህ ዘመቻ ከሌሊት 9 ሰዓት ወደዚህ ያካሄደችው ቅድመ preemptive strike ዓላማም ለሳምንታት ያደረገውን ዝግጅት አጠናቆ እስራኤል ላይ ተኩስ ለመክፈት የወደራቸውን ሮኬቶች ነው መትተው ያለችው። እና እንግዲህ እንደ ዘገባዎቹ ከሆነ ለምሳሌ ያክል ሄዝቦላ ሊተኩስ ያቀዳቸው 320 አልነበረም ማለት ነው። እንደ እስራኤል መግለጫ ከሆነ በሺዎች የሚቆጠሩ መተኮሻዎች ነው፣ የሮኬት መተኮሻዎች። ስለዚህ በጣም ከፍተኛ ነው። ይህን ማገናዘብ ይቻላል። እና 100 የጦር ጀቶች ናቸው ይህን ድብደባ ያካሄዱት። የሚገርመው ወታደራዊ ኢላማዎች ላይ የተነጣጠሩ ብቻ ናቸው። አሁን ከሶሪያ ምንጮች እንደምንሰማው በአንድ ሰው በስተቀረ፣ አንድ ሰው ከመቁሰሉ በስተቀረ የደረሰ በሰው ላይ ጉዳት የለም። ስለዚህ እንደ እስራኤል መግለጫ ከሆነ ሄዝቦላ ለሳምንታት የተዘጋጀበትን የከፋ ተብሎ የተጠበቀ የበቀል እርምጃ አክሽፌዋለሁ ነው ያለችው። ሄዝቦላ ደግሞ የለም፣ እኔ 320 ተኩሻለሁ፣ ለዚህ በቀል ለፉአድ ሽኩር በቀል 320 ሚሳይሎች ተኩሻለሁ፣ 11 ወታደራዊ ኢላማዎች ላይ ነበረ ያነጣጠርኩት፣ ፍጹም ስኬታማ ነው፣ በዚህም ዘመቻዬን ጨርሻለሁ ብሏል። እና ይህን በመከተል እስራኤል ለ48 ሰዓታት የሚቆይ አስቸኳይ ሁኔታዎች ደንግጋ ነበረ። እነዚህ ደንግጋ ነበር። እነዚህ ሁኔታዎች ከቤት ውጭ ከ30 ሰዎች በላይ ሆናችሁ አንድ ቦታ አትቀመጡ፣ እንደዚህ እንደዚህ የሚሉ ሁኔታውን የተከተሉ እንዲያርጉ እንደዚህ አታድርጉ የሚሉ ማሳሰቢያዎች የሚሰጡባቸው ነበሩ። አሁን ግን እንደሰማነው በዋነኛነት የእስራኤል ቤንጉሪዮን አየር ማረፊያ ከእስራኤል የሚያደርገውን በረራም ሆነ ወደ እስራኤል የሚመጡ በረራዎች እንዲቋረጡ ተደርጎ ነበረ። አሁን ግን ከጥቂት ሰዓታት በኋላ እንደሚቀጥል ተገልጿል።
አለም፣ አሁን ወደ ሩሲያና ዩክሬን ጦርነት ደግሞ ስንመለስ ሩሲያ 1000 ሰራዊት ነው ወደ ኩርስክ ገብቷል ብላ የነበረውና አሁን ደግሞ ዜናው ላይ ወደ 4000 አካባቢ ገድያለሁ አለች። 8000 ሰራዊት ነው ገብቷል ሲባል የነበረው እና ከ8000ው 4000ውን ከመታች almost 50%ኡን ያህል መታለች ማለት ነው እና ድል እየቀናት ነው ማለት እንችላለን።
አዎ፣ ይሄ መጀመሪያ ላይ እንግዲህ initial የሆነ የሚሰጥ መግለጫ ነው። የኩርስክ ላይ ያካሄደችውን ጥቃት ወይም በተመለከተ የራሽያ ኤታማዦር ሹም መጀመሪያ ሰጥተው የነበሩት መግለጫ 1000 የሚል ነበር። ከዛ በኋላ ቁጥሩን አላደሰችም ራሽያ። ይሁንና ግልጽ በሆነ መንገድ ቁጥሩ ከፍተኛ ነው። አሁን የተለያዩ ግምቶች ነው የሚሰጡት ከ8 እስከ 12 ሺህ፣ ለምሳሌ አሜሪካ 12 ሺህ ነው የምትለው። ስለዚህ እነዚህን ወስደን ስናስብ ለምሳሌ ከፍተኛውን ቁጥር 12 ሺህ የሚለውን ስንወስድ እና አሁን ደግሞ ራሽያ 4500 ደመሰስኩ የሚለውን ስናይ የጦሩ ከአንድ አራተኛ በላይ እንደተደመሰሰ ነው የሚታየው። ስለዚህ ይሄ ከፍተኛ መስዋዕትነት ነው ብዬ ነው የማስበው። በወታደራዊ ክምችቱም ላይ ማለት ይዞት በገባው የውጊያ ትጥቆቹም ላይ ቀላል አይደለም። 26 ብረት ለበስ ተሽከርካሪዎች እና 17 ተዋጊ ስትራይከር የሚባሉ ናቸው የአሜሪካ። ለምሳሌ እነዚህ ተዋጊ ብረት ለበስ ተሽከርካሪዎች፣ 17 ተዋጊ ብረት ለበስ ተሽከርካሪዎች እና ስድስት ታንኮች ተደምስሰዋል ነው ያለችው። ቻሌንጀር የሚባሉት የእንግሊዝ ታንኮችን ጨምሮ ቀላቅሎ የገባ ነው እና ጉዳቱ እንደምታየው አሃዙ ከፍተኛ ነው። እንግዲህ እኛ ይህንን የራሽያ መከላከያ ሚኒስቴር የሰጠው መግለጫ ነው። ቁጥሩ ላይ ተመርኩዘን መናገር ካለብን ከፍተኛ ውድመት ነው። ይሄ እንግዲህ ባለፉት 10 እንደዚህ የሚሆኑ ቀናቶች ውስጥ የደረሰ ድምር ጥቃት ውጤት ነው። ይህም ደግሞ effectively የዩክሬን ኃይሎች የገቡት ኃይሎች ምንም አይነት ወደፊት የመገስገስ እድል እንዳይኖራቸው ያደረገና የማስወጣት ዘመቻው አካል በጠንካራ መልኩ እየተካሄደ መሆኑን የሚያሳይ ነው በማያሻማ ሁኔታ።
መልካም አለም፣ እንግዲህ አሁን ለ3 ሰዓት 10 ጉዳይ ነው። አሁን ከነጋ ሁለተኛ ዜናችን ነው። ዛሬ እንደምትመለከተው በእስራኤልና በሩሲያ መካከል የነበሩት አጠቃላይ እንቅስቃሴዎች እንደቀጠሉ ናቸው ያሉት ማለት እንችላለን። ለሶስተኛ ጊዜ እንደምንገናኝ እገምታለሁ። ምክንያቱም ነገሮቹ በጣም እየተጋጋሙ ነው። ስለዚህ አለም መልካም ጊዜ ይሁንልህ።
መልካም ቆይታ። ይህ አዋዜ ሰበር ነው።